የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር የነበሩት አቶ ሽፈራው ሽጉጤ በፈቃዳቸው ከኃላፊነታቸው ተነሱ። ለተጨማሪው ተመስገን ሽፈራው።
የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ሊቀመንበር የነበሩት አቶ ሽፈራው ሽጉጤ ከድርጅቱ ሊቀመንበርነት በገዛ ፈቃዳቸው ለመልቀቅ ያቀረቡትን ጥያቄ የደኢህዴን ማዕከላዊ ኮሚቴ አባላት ተቀብለውታል። አቶ ሽፈራው ከድርጅቱ ሊቀመንበርነት ለመልቀቅ በቅርቡ በክልሉ የተነሱ ሁከትና ብጥብጦች መነሻ እንደሆናቸው ተናግረዋል። ከዚህ ውጭም ሕዝቡ አዲስና ለውጥ መፍጠር የሚችል አመራር ይምጣልን የሚል ተደጋጋሚ ጥያቄ እያነሳ በመሆኑም የሕዝቡን ጥያቄ በማክበር ብሎም አሁን በሀገሪቱ ላይ እየመጣ ያለው ለውጥ አካል ለመሆን የወሰዱት እርምጃ መሆኑን ለጋዜጠኞች በሰጡት መግለጫ አስታውቀዋል።
ለውጡን በጣም ደግፋለሁ። በፌዴራል በተለያዩ ሁኔታዎች አሁንም ለውጡን መደገፍ እፈልጋለሁ። ነገር ግን አዲስ ለውጥ የሚመራ አመራር ወደፊት ማምጣት ያስፈልጋል። ይሄ የአመራራችንም የአባላችንም በተለይ የወጣቱ የህብረተሰብ ክፍል ፍላጎት ነው። ይህን ፍላጎት ማክበር ያስፈልጋል። ይሄን ለማክበር ሲባልም አዲስ አመራር መምረጥ አለበት ድርጅቱ ብዬ አምናለሁ። በክልሉ በተወሰኑ አካባቢዎች የተነሱ ግጭቶች በጣም መጥፎ የሚያሳዝኑ ግጭቶች ተከስተዋል። ይሄ ዋናው አሁን ይህን ጉዳይ እንደ አቋም እንዲወስድ ያነሳሳኝ ጉዳይ ነው።
አሁን ያለውን የለውጥ ድባብ ለማገዝ በክልሉ የተለያዩ ደረጃዎች ላይ በመስራት ለለውጥ የበኩሌን ሰርቻለሁ ያሉት አቶ ሽፈራው የፖለቲካ ትግሉን በማዕከላዊ ኮሚቴ አመራር ደረጃ እስከ ድርጅቱ ኮንፈረንስ ድረስ እንደሚቀጥሉም ተናግረዋል።
መፍትሄ የሚያስፈልገው አመራር በመቀየር ብቻ ሳይሆን አጠቃላይ በክልሉ ያሉ ሌሎች ጥያቄዎችንም በአግባቡ ፈትሾ ማይነኩ ናቸው በማለት ሳይሆን በአግባቡ ፈትሾ በጊዜያቸው መልስ ሰጥቶ ተንሳፎ የሚኖሩ ነገሮችንም በአግባቡ መልሶ መሄድ ያስፈልጋል። ለዚህም እንዲሆን አዲስ አመራር፣ አዲስ ኃይል፣ አዲስ ጉልበት ያስፈልጋል የሚል እምነት ስላለኝ ከሊቀመንበርነትና ከስራ አስፈጻሚነት ተነስቼ በማዕከላዊ ኮሚቴ ደረጃ ለመታገል በመወሰን ለማዕከላዊ ኮሚቴው አቅርቤ ያለው። ማዕከላዊ ኮሚቴው እንዳያችሁት ከጠዋት ጀምሮ ክርክር ካደረገ በኋላ resignation የራስ ውሳኔ ስለሆነ ይህን ተቀብሎኛል።
በክልሉ የተፈጠሩ ግጭቶችን በማስቆምና ክልሉን ወደ ቀድሞ ሰላሙን ለመመለስ ድርጅታቸው ደኢህዴን ቀጣይነት ያላቸውና ለውጥ ሊያመጡ የሚችሉ ስራዎችን እንደሚሰራ ዛሬ ከደኢህዴን ሊቀመንበርነታቸው የተነሱት አቶ ሽፈራው ሽጉጤ ገልጸዋል።
በተያያዘ ዜና የደኢህዴን ማዕከላዊ ኮሚቴ ባካሄደው አስቸኳይ ስብሰባ አቶ ሽፈራው ሽጉጤ ከሊቀመንበርነታቸው በገዛ ፈቃዳቸው ስልጣን መልቀቃቸውን ተከትሎ ወይዘሮ ሙፈሪያት ካሚልን የደኢህዴን ሊቀመንበር አድርጎ መረጠ። ወይዘሮ ሙፈሪያት ካሚል የኢህአዴግና የደኢህዴን ስራ አስፈጻሚ አባል ሲሆኑ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤም ናቸው።